ምሕረት አባ ዘላለም የዚህ ታላቅ ቤተ ክርስቲያን አስተዳዳሪ፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ቅደም ተከተል አልጠበቅኩም መሰለኝ። የሀገረ ስብከቱ የየክፍል ኃላፊዎች እንዲሁም የወረዳው በአጠቃላይ አባቶቼና እናቶቼ፣ ወንድሞቼና እህቶቼ፣ ሕፃናቱ፣ የሰንበት ትምህርት ቤት መንፈሳውያን ወጣቶችና በልዩ ልዩ ቅዱሳን ጻድቃን ሰማዕታት በእመቤታችን ስም ተደራጅታችሁ ቅድስት ቤተ ክርስቲያንን የምታገለግሉ በሙሉ እንደምን አደራችሁ? እንደምን አረፈዳችሁ? እንዴት ሰነበታችሁ? አምላካችን እግዚአብሔር ቅዱስ ፈቃዱ ሆኖ በዚህ ዕለት በእግዚአብሔር ቤት በእናታችን በቅድስተ ቅዱሳን በኪዳነ ምሕረት የምሕረት ቃል ኪዳን በተፈጸመበት የምሕረት ውል በተከናወነበት ዕለት ተገናኝተን ስሙን እንድንቀድስ ክብሩን እንድንወርስ ጠርቶናልና የጠራን ያከበረን ያሰባሰበን ልዑል እግዚአብሔር በምስጋና የባህሪው ስለሆነ ክብርና ምስጋና ለእርሱ ይሁን፣ ላንተ ይሁን። ትምህርቱን ተምረናል። በአሁኑ ሰዓት መምህር ማዕበል የአራቱ ጉባኤያት መምህር አስተምረውናል። በሌላ መልኩ ደግሞ በሰማሁት በዚሁ ተከታታይ ቀናት አሉ የምንላቸው አይናማ ሊቃውንት ቅድም እንደተነገረው በሰርኩ ጉባኤ እየተገኙ አስተምረውናል፣ ተምራችኋል። የሰማነውን በልቡናችን ያሳድረው ነው የሚባለው። የሰማነውን በልቡናችን ያሳድርብን። ሰምተን መስማት ብቻ ሳይሆን ለመስራት እግዚአብሔር ጸጋውን ያብዛልን። በመጠኑ ትንሽ ነገሮች ብቻ ልበል። ከዕለቱም ሳልወጣ ዕለቱን አስመልክቶ ተምረናል። ተጨማሪ ዳዊት ከዘመራቸው መዝሙሮቹ ወይም ከምስጋና መዝሙሩ አንዱ በቅዳሴውም ክፍለ ጊዜ በዲቁና የቀደሱት ካህን የዘመሩልን አንድ መዝሙር አለ፣ ወይም ምስባክ ብለን የምንጠራው ምንድን ነበር ያሉን? እስመ ትቤ ብለው ከዕለቱ ጋር የምፈልገው ነጥብ ነው የጠየኳቸው። ኪዳነ ተካየድኩ ምስለ ኅሩያነ፣ ኪዳነ ተካየድኩ ምስለ ኅሩያነ፣ ከምርጦቼ ጋር ከባለሟሎቼ ጋር ትእዛዜን ካከበሩት ጋር ቃሌን ከተቀበሉትና ከፈጸሙት ካከናወኑት ጋር ውል አደረኩ ይላል። እግዚአብሔር የሰውን ልጅም ሆነ የሚታየውን የማይታየውንም ፍጥረታት ፈጥሮ እየተመሰገነ መኖር ሲገባው የሰው ልጅ ከፍላጎቱ ብዛት የተነሳ ከምኞቱ ብዛት የተነሳ ለምኞቱና ለፍላጎቱ መግቻ ልጓም በቃኝ የሚል ነገር ስለሌለው በተለያዩ ጊዜያት የሰው ልጆች እግዚአብሔርን በድለውታል። በምስጋና ፋንታ ወቅሰውታል። ሊያመልኩት ሲገባ ክደውታል። ሊታዘዙት ሲገባ በአመፅ አንታዘዝህም ብለውታል።
የሰጣቸውን አክብረው ተቀብለው መኖር ሲገባቸው ያልተሰጣቸውን የራሳቸው ያልሆነውን መርጠዋል፣ ተከትለዋል። ይህ ሁሉ ሆኖ ግን እግዚአብሔር መሐሪ ስለሆነ ይቅር ባይም ስለሆነ ይህንን በየጊዜው በክፉ ምኞት እየተጠመደ የሚወድቀውን ትውልድ ለመታደግና ለማዳን ከእሱ እንዳይለይ ለማድረግ ከየወዳጆቹ ጋራ በተለያዩ ዘመናት ቃል ኪዳን አድርጓል። ከጥፋት ሁሉም እንዲመለሱ በተፈጥሮ የተሰጣቸውን ሕግ አክብረውና ጠብቀው እንዲኖሩ ውልና ቃል ኪዳን እያደረገ ለዘመናት ከዘመን ወደ ዘመን አሸጋግሯል። ብዙ ባለሟሎች አሉ። የሰው ልጅ ስንል አንዱ አመፀኛ ሲሆን፣ ሌላው ደግሞ ቅንና ታዛዥ ይሆናል። መቼም እንደምታውቁት የዓለም ጉራማይሌ ነው። የአንድ እናት ልጆች እንኳ የተለያየ ጠባይ አላቸው። አንዱ አመፀኛ ነው፣ ቀማኛ ነው፣ ነፍሰ ገዳይ ነው፣ ቋንጃ ቆራጭ ነው፣ ከኃጢአት ጋር የተዛመደ ነው። ሌላው ደግሞ ርኅሩህ ነው፣ ቸር ነው፣ ቅድም እንደተባለው መሐሪ ነው፣ ይቅር ባይ ነው። የተቸገረ እየረዳ፣ ለእግዚአብሔር እየታዘዘ፣ ለእግዚአብሔር እየሰገደ እየተንበረከከ እንደ እግዚአብሔር ፈቃድ የሚመላለስ ነው። የአንድ እናት ልጆች ከአንድ አብራክ የተፈጠሩ ልጆች የተለያየ ጠባይ ያላቸው ማለት ነው። ሁሉም የሰው ልጅ ከአንድ አዳምና ሔዋን የተገኘ ቢሆንም የዘር ሐረጉ እየተመዘዘ እየበዛ በሄደ ቁጥር ደግሞ በዚያው ልክ። ስለዚህ ምንም ዘመናት የተለያዩ የራሳቸው ጠባያት ቢኖራቸውም የሚጠሩበት የምሕረት፣ የቸርነት፣ የይቅርታ፣ የአመፅ፣ የግፍ፣ የደም ማፍሰስ ወዘተርፈ ቢኖራቸውም እግዚአብሔር በእነዚያ መካከል የራሱን ሰው እየመረጠ ይቅር ይላል፣ በምሕረቱ ይጠራል፣ ለንስሐም ያበቃል። የመረጣቸውን አባቶችን የመረጣቸውን እናቶችን ለምሕረት ለይቅርታ ከፍ ከፍ ያደረጋቸውን እንጥራ እንተርክ ብንል ጊዜው አይበቃንም። ዛሬ ወደ ተሰበሰብንበትና ወደ ተገናኘንበት እግዚአብሔርን እንድናመልክ፣ እግዚአብሔርን ስናመልክ ደግሞ ያደረገልንን ቸርነቱን እንድንገልጽ በእመቤታችን በኪዳነ ምሕረት አድሮ በእሷ እናትነት በኪዳነ ምሕረት አማላጅነት የሰራልንን ያደረግልንን ስንማማር ቆይተናል። በመጠኑም አሁንም ለማውሳት ነው። ስሟ እንደሚያመለክተን በራሱ ሁለት ስሞች ነው የምናየው። ኪዳን አለ፣ ሌላ ምን አለ? ምሕረት አለ። ኪዳነ ምሕረት። ኪዳን ማለት መዋዋልን የሚያመለክት ኃይለ ቃል ነው። የይቅርታ፣ የአንድነትን፣ የጥላቻ ውል የለም መቼም እንደምታውቁት። ይሄ ካለ ስሙ ተቀይሯል ማለት ነው። የስምምነት ውል፣ ስምምነቱ ለጥፋት አይደለም። ይህን ቃል ስንናገር ለምሕረት፣ ለይቅርታ፣ ለማዳን፣ የራቀውን ለማቅረብ፣ ያጣው እንዲያገኝ፣ የተቸገረ እንዲኖረው፣ ከችግሩ እንዲላቀቅ፣ ከእግዚአብሔር የራቀ ወደ እግዚአብሔር እንዲቀርብ፣ ያለ ድንጋጤ፣ ያለ መሸበር፣ ያለ መርበትበት በፍቅር መኖር እንዲችል የሚያደርግ ነው። ሰው ከእግዚአብሔር ከተለየ መርበትበቱ የማይቀር ነው። ከቃየል ሕይወት መማር ይቻላል። ቀድሞ የነበረው ሕይወቱና ኃጢአት ከሰራ በኋላ የነበረበት ዘመኑም ሕይወቱም የፍርሃትና የድንጋጤ ነው። ነፋስ ዛፉንም ቅጠሉንም ባነዋወጠው ቁጥር ካሁን ካሁን ምን ደረሰብኝ፣ ምን ያገኘኝ ይሆን በሚል እንዴት ይደነግጥ፣ እንዴት ይፈራ፣ እንዴት ይሰጋ እንደነበረ ታሪኩን እንሰማለን፣ እናነባለን። ስለዚህ ኪዳነ ምሕረት የምህረት የይቅርታ ውል ስምምነት የመጨረሻ ይህ ዓለም ሂዶ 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 በኃጢአት ሲዘፈቅ አወዳደቁ ሲከፋ እግዚአብሔር ዓለምን ለማዳን ለአዳም በመጀመሪያ በገባው በቃል ኪዳኑ መሰረት ከእመቤታችን ነው የተወለደው። ከዚያ በኋላ ደግሞ ሁለተኛ መምጣት ስለማይኖርበት ቢመጣም ይህንን ዝክንትሉን ዓለም ጣጣው የበዛበትን ስንፍና የነገሰበትን ለማሳለፍ እንጂ እንደገና ተወልዶ ለማዳን ስላልሆነ በእናታችን በኪዳነ ምሕረት አማላጅነት መዳን ለሚፈልግ ሁሉ ውል አድርጎልናል፣ ስምምነትን ሰጥቶናል። ስለዚህም ዛሬ አምላካችንና መድኃኒታችን ኢየሱስ ክርስቶስ ለእናቱ በመስቀሉ ስር አደራ ብሎ ለሰጠን ለእናታችን እኛ ልጆቿ እንዳንጠፋ ከእሱ እንዳንርቅ በእሷ እናትነት ምሕረትን ይቅርታን ያደርግልን ዘንድ ቃል ኪዳን የሰጠበት ዕለት በመሆኑ በዚህ ዕለት ስላሰባሰበንና እንድናመሰግነውም ስለጠራን ክብርና ምስጋና ለእርሱ ይሁን። ሁልጊዜም ከቤቱ ያወጣን። እግዚአብሔርን አመስግን። በዚህ ታሪክ ውስጥ ቃል ኪዳን ሲፈጽምላት ዝም ብሎ አይደለም። ምሕረት የማይደረግለት ሰው ቢኖር፣ ከእግዚአብሔር የተለየ ሰው ቢኖር፣ በኃጢአት የወደቀ ሰው ቢኖር፣ በኃጢአቱ ተጸጽቶ አልቅሶ ንስሐ ገብቶ በቅዱሳን አማላጅነት በቅድስተ ቅዱሳን አማላጅነት ወደ እግዚአብሔር መቅረብ የማይችል ሰው ቢኖር በዚህ ዓለም እንደሚኖረው አኗኗር በሽንገላ በግዴለሽነት በማስመሰል የሚኖርበት ቦታ ስለሌለው እሱን አምላካችን ያስጎበኛታል። በአንጻሩ የፍቅር ሰዎች፣ የሰላም ሰዎች፣ የእግዚአብሔርን ሕግ የሚፈጽሙ ሰዎች የሚኖሩበትን ቅዱሳኑ ጻድቃኑ ቅድም መምህር ማዕበል እንዳስተማሩን ለእግዚአብሔር የታዘዙት ንስሐ የገቡት የሚኖሩበትን ያሳያታል። ክፉዎች የሚኖሩበትንም በዚያው። ለዚህ ነው ተግተሽ አማልጅን አማላጅቱ ወይ አማልጅን እያለ አባ ሕርያቆስ የሚነግረን ወደ ቅድስተ ቅዱሳን ወደ ድንግል ማርያም የሚማጸነው። ምክንያቱም አሳይቷታልና በሩቁ ከእግዚአብሔር የተለዩ የት እንደሚገቡ ገሃነመ እሳትን ወይም ሲኦልን ምን እንደሚመስል አኗኗሩ ምን እንደሚመስል እንድትጎበኘው እንድታየው አደረጋት ይላል። ያንን ካየች በኋላ የተናገረችውን ቃል ነው መጥቀስ የፈለኩት። ወይ ሊተ አሌሊተ፣ ወዮታ ይገባል። ወዮ የሚባል በደስታ ጊዜ አይደለም አይደል? የሚያስፈራ ነገር ሲታይ፣ የሚያስፈራ ድምፅ ሲሰማ፣ የሚዘገንን የሚሰቀጥጥ ነገር ሲታይ ወዮ ይባላል። ሰው ወደ ጥፋት ሲሄድ አወዳደቁ ሲከፋ ወዮ ይባላል። ለራስ ሲሆን ከራስ ጋር አዛምዶ ለሁለተኛ ለሩቁ ሲሆን ወዮለት፣ ወዮልኝ፣ ወዮላቸው እያለ በየደረጃው ይነገራል። ይሄ ወዮታ መኑም ዜኖሙ ለውሉደ ሰብእ ከመ ይምጽኡ ዝየ፣ ለሰው ልጆች ማን በነገራቸው ወደዚህ አሰቃቂ ቦታ እንዳይገቡ ወደዚህ ገሃነም እንዳይወረወሩ በክፉ ስራቸው ማን በነገራቸው ትላለች እመቤታችን። አዎ አሁን የሚነግረን የጠፋ ይመስላል። መጻሕፍት ነግረውናል። ልጇ ወዳጇም አስተምሮናል። አልሰሙም ብላ አይደለም ይሄንን ስትና
ነው። በዚህ እሱ ዮናስ ዲያቆን ዮናስ ዳግም ስጦታ ነው። ስጦታውን እንግዲህ ለብፁዕ አባታችን ለመስጠት ነው የልጁ።
እግዚአብሔር ይስጥልኝ። በጣም አመሰግናለሁኝ። የኔኑ ስጦታ እኔው ነኝ የከለከልኩኝም የነበረው። ለራስ ሲሆን እሱ ሲቆርሱ አያሳንሱ ነው አይደል? ግድ የለ ይቺ መስጫዋ ቦታዋ እዚህ ላይ ባትሆን ስላሰብከኝ አመሰግናለሁ። ፍቅርህን ነው የገለጥክልኝ፣ በጣም ከልብ አመሰግናለሁ። የበለጠ ደግሞ አንተ ነሽ ክብር ያደለህ፣ እድሜ ጤና ይስጥህ። የቅዱሳንን ስዕል ስዕለ ማርያም ብትሰጠኝ የበለጠ ደግሞ አመሰግን ነበረ። እግዚአብሔር ይስጥልኝ። እኔ የራሴንም መልክ ባየሁት ቁጥር መጎፋት ጀምሬያለሁ። እንኳን ፎቶ ለማየት እንኳን ፎቶዬን ራሴም አለው የለውም የምልበት ሰዓት ላይ ነው። አለህ ብለህ ከሆነ እግዚአብሔር ይስጥልኝ፣ በጣም አመሰግናለሁኝ። በሉ እግዚአብሔር በዓሉን እንድናከብር ጠርቶናል፣ አክብሮናል። ክብርና ምስጋና ለእርሱ ይሁን። ለጸሎት እንዘጋጅ።